ዛሬ እንግዲህ የማይነካ ሰው ነክታ ሳምሪ ከወንድሟ ጋር ሆና ሶስት ጊዜ prank አርጋታለች። አንዴ መኪና ውስጥ፣ አንዴ ከአዲስ አበባ እንደመጣች ሳምሪ ሁለት በሉ፣ አንዴ ደግሞ ምንድን ነው? አዎ ቤት ውስጥ ብሩኬ ሰካራም ሆኖ የሰሩ ቀን ሶስቴ። አጅሬዋ ተበቅላ ተበቅላ ቂመኛ ናት። ሀይሚ ግን ቂመኛ ናት። የዋህ ትባላለች እንጂ ቶች የዋህ ሰው ቂም አይይዝም። ወይ ወይ ሳምሪዬ ዛሬ በጣም ማሳዘችኝ። ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ ውዶቼ፣ ማሮቼ፣ የሀገሮቼ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። ዛሬ እንግዲህ ሀሚ በቤቷ ብሩክና ሳምሪን prank አርጋችኋል። እንግዲህ መግቢያው ላይ እንደሰማችኋት እኔ ተንኮለኛ ነኝ፣ ተንኮሌን አሁንም እቀጥላለሁ፣ የወጋ ቢረሳ የተወጋ ይረሳ ብላለች። ስለዚህ እነሱ ያደረጉኝ prank ቢረሱ እኔ አልረሳም። ተው ስትሉኝ ደግሞ ይብስብኛል፣ ተው አትበሉኝ፣ ተንኮለኛ ነኝ ብላ እንግዲህ ተናግራለች። እንግዲህ ሀሚዬ ተንኮለኛ ማለት ክፉ ማለትም አይደለም ምናምትዩ እዚህ ጋር ይልሽ ሀሚዬ የዋህ፣ ተንኮለኛ፣ ሸረኛ ይለያያል። ገብቶሻል? ተንኮለኛ ማለት ሰውን ባላሰበው መንገድ እንደዚህ የሚያስደነግጥ ማለት ነው። ቂመኛ ማለት ነው። አንቺውን ቂመኛ ነሽ፣ በጣም ቂመኛ ነሽ። በ prank ም ቢሆን ቂመኛ ነሽ፣ አትረሽም። ብሩኬ ነው የዋህ፣ ብሩኬ ይረሳል። ብሩኬቶች መልሶ መበቀል አርጋኛለች። አሁን አሁን እንደውም እያስተማረችው ከእሷ ተማረ እንጂ ብሩኬ ሸር ያውቅም። ሀሚ ግን ላ ተንኮለኛ አጭር ሰው ነገሩ እንደዚህ ነው። ተንኮለኛም ናትም ውስጧ ቂመኛ ናት። ያለ ሰው የዋህነቷ እንዳለ ሆኖ ግን ተንኮል አለባት። ቂመኛ ናት፣ ሸረኛ አይደለችም። ሸረኛ ማለት ለሰው ክፉ የሚያስብ፣ ለሰው የሆነ ወጥመድ የሚያጠምድ ወዳጅ መስሎ ጥላት ነው። እሷ እንደ አይነት ሰው አይደለችም። ጭራሽ ለራሷም አታውቅም፣ ወዳጅና ጥላቷን አታውቅም። ስለዚህ ዛሬ ሳምሪና ብሩኬን ጠርታ ሀብሌን ሰርቀሽኛል እኔ ቤት ያደርሽ ጊዜ ብላ ቀውጥ ያርገዋለች። እንዴት እሷ ልጅ አስመስላ እንደምትሰራ እንደ prank እኮ አይደለችም፣ እንደ prank አይደለችም። ድርቅ ነው በቃ prank ነገሩ እውነት መስሎ ነው። ብሩኬ ደግሞ ግራ ገብቶታል። ልግዛልሽ ምናምን ስትለው ደግሞ በቃ ብሩኬም ግራ ገባው። ለእሷ አግዘህ ነው ከኔ ወይ እሷ ምረጥ ብለዋለች። ብቻ እዚህ ጋር እኮ ይከብዳል። እዚህ እናንተ አያችሁ ትምህርት ነው ይሄ። አንዳንዱ ወዳጅ መስሎ ጥላት አለ እህቶቼ። አንዳንዷ ጓደኛ መስሎ ቤታችሁም አይቶት የማያውቅ ከሆነ በምንም ዘዴ ቤታችሁ ከገባ በኋላ ጥሩ መስሎ ልንገራችሁ፣ በአሁኑ ዘመን ጥሩ መስሎ የቤታችሁን እቃ ለማየት ምን እናንተ ዱላብ ውስጥ ምን እንዳለ፣ ምን አይነት እቃ እንዳለ ምን በሰላሙ ጊዜ ወዳጅ መስሎ ያጠናል። ከዛ በኋላ ደግሞ እናንተን ለመጉዳት ስራውን ይሰራል ማለት ነው። እንዲህ አይነት ነገር ይፈጠራል። መሰለን አሁን ሳምሪ ማለት ለሀሚ ሁሏ ነገሯ እንደ እህትም እንደ ጓደኛም፣ በዛ ላይ ብሩኬ እህት ናት። በጣም ነው የሚዋደዱት። ብሩኬም ይላል እሷም ትላለች። ትምህርት ቤት እያሉ ነው አሉ የሚዋደዱት፣ አሁን ሳይሆን ማለት ነው። እድሜያቸውም ሀሚ ብትበልጣትም አንድ ትምህርት ቤት ተምረዋል። ስለዚህ እንዲህ አይነት ሰው አለ። ትምህርት ነው። ወዳጅ መስሎ ጥላት አለ። እቤታችሁ አሳድራችሁ እንዳትሞኙ እንዲህ አይነት ሰው አለ ለማለት ነው። ዛሬ እሱን ዘዴ እውነቷን ነው። ኧረ አሉ አሉ እህቶቼ እናንተን ለመጉዳት የሚፈልጉት ነገር ካለ እሱን ለመጉዳት በእናንተ ነው በደከመ ጎናችሁ የሚጠቀሙት። ስለዚህ ይሄም ትምህርትም ነው። ከእንዲህ አይነት ነገር ዝም ብላችሁ ጓደኛዬ ነው የጓደኛዬ እህትና ምናምን እያላችሁ ቤታችሁ ሰው ባታመጡ፣ በቤታችሁ ሰው ባታሳድሩ ይሄ ትምህርት ነው። እንግዲህ በዚህ መሀል ብሩኬ በጣም ነው የሳምሪ ማልቀስ እውነት ልቡ ተነክቷል። ፊቱን አያችሁት? ወኔ ያሳዘነኝ አስባችሁታል? ግራ ገባው። ይችም እህቱ ናት፣ ይችም ሀሚም ደግሞ ይወዳታል። ከአሁን በፊት ሳምሪ ብላለች፣ ከኛ ለእሷ የምታስብላት ብላለች። የሆነ prank ዱባይ ሊሄድ ነው ሲላት፣ እውነቴ ነው ግራ ገባው። ይሄ በዚህ መሀል አሁን እናንተ ምረጡ ብትባሉ አስባችሁታል? አሁን እንደው በሴት እንውሰደውና ከፍቅረኛሽና ከወንድምሽ ምረጭ ብትባሉ ምንድን ነው የምታደርጉት? ያንን ፍቅረኛ እንድታጡት አትፈልጉም። ወንድማችሁም የእናታችሁ ላይ እንድታጡት አትፈልጉም። የቱን ትመርጣላችሁ? አሁን ብሩኬ ግራን የገባው እውነት እንደ አይነት ፈተና ነው። ከኔ ወይ ከእሷ ምረጥ ስትለው ግራ ገባው። ማንን ይበል? እኔ ዛሬ ብሩኬ በጣም ነው ያሳዘነኝ። ሳምሪ ሳምሪ ተገኝተሻል። ሶስቴ ሶስቴ እሷም እኮ ሀሚም እኮ ትእዛዝ አስለቅሰዋታል። ይሄ ብድሯ መልሳለች። ገና ይቀጥላል ብላ ሊያምዬ እንደ ወደኋላ አትልም። ብሩኬም ዝቶባታል። እንግዲህ እሱ መቼም prank ሴት ነው። አሁንም ብሩኬ ደግሞ አሁን የመጨረሻ ሴት ካመጣ እውነቴ ነው የሀሚ መለያ ይሆናል። አትታገስም። አንድ ቀን ጥላ ትሄዳለች። ሀሚዬም ደግሞ prank ሲበዛ እንደዚህ ጥሩ አይደለም። የሰው ልብ የሚነካ prank ም አታርጊ፣ ጥሩ አይደለም። Prank አጠቃላይ ብቀንሽ ጥሩ ነው። አንዳንዴም እየቀለ የሆነ የራሳችሁ እንትን ይዛችሁ ነው። አንዳንዴም ዘና እያላችሁ ሁልጊዜ prank አንድ ቀን የምር ሆኖ ሌላ መጥፎ ደረጃ እንዳትደርሱ እኔ እንዳትጣሉ ለማለት ነው። እንግዲህ ዛሬ ሳምሪዬ ተገዝተሻል፣ አይዞሽ። ደግሞ አንድ ቀን ከወንድምሽ ጋር ሆነሽ ትመልሸዋለሽ።